ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የጤና ሚዲያ ተከታታዮች እንዴት ናችሁ? እንኳን ወደ ቻናል በሰላም መጣችሁ። ዛሬ ይዤ የመጣሁት አዲስ ነገር ለነርቭ ህመም ተፈጥሯዊ የሆኑ መፍትሄዎች ምን ይመስላሉ የሚለውን ነው። በዛሬው ቪዲዮ እንግዲህ በተለይ ለነርቭ ህመም የሚያጋልጡን አንዳንድ ሁኔታዎች አሉ። እነሱ ምንድን ናቸው የሚለውን እናያለን። እንዲሁም ደግሞ አይነተኛ የሆነ የነርቭ ህመም ምልክቶች አሉ። እነሱ ምንድን ናቸው የሚለውን እናያለን። መጨረሻ ላይ ደግሞ በተለይ የነርቭ ህመምን ለመከላከል ሊሆን ይችላል ወይም ደግሞ የቆየ የነርቭ ህመም ችግር ላለባቸው ተፈጥሯዊ የሆኑ መፍትሄዎች አሉ፣ ከህክምናው ጎን ለጎን ማለት ነው። እነሱ ምንድን ናቸው የሚለው እናያለን ማለት ነው። ስለዚህ ቪዲዮውን እስከ መጨረሻው ለማየት ሞክሩ። መረጃው ደግሞ ለብዙ ሰዎች እንዲደርስ ይህንን ጠቃሚ መረጃ ስለሆነ share፣ like ማድረጋችሁ ነው። አሁን ወደ ጉዳያችን እንገባለን። ነርቭ እንግዲህ ለሰውነታችን በጣም ልክ እንደ ሆርሞኖች መልእክት በማስተላለፍ ስሜቶቻችንን በተለይ በአግባቡ እንድንገልጽ የሚያደርጉ፣ ያለ ነርቭ በቃ እኛ ቆመን መናገርም ቆመንም መሄድ አንችልም ማለት ነው። ስለዚህ ነርቭ በጣም ወሳኝ ነው። ስለዚህ አንዳንድ ሁኔታዎች ለዚህ ለነርቭ ችግር ሊያጋልጡን ይችላሉ። ለምሳሌ ቪታሚንና ሚነራል እጥረት ማለት ነው። ቪታሚንና ሚነራሎች እጥረት ካሉ፣ በተለይ specifically ደግሞ የቪታሚን B1፣ ቪታሚን B6፣ B12፣ ማግኒዥየም፣ omega 3 እና alpha lipoic acid የምንለው እነዚህ ንጥረ ነገሮች፣ ቪታሚኖች፣ ሚነራሎች ካጠሩ ለነርቮቻችን ጤንነት አደጋ ነው የሚሆኑ ማለት ነው። ስለዚህ ከነዚህ አያልፍም። በብዛት እነዚህ ቪታሚንና ሚነራሎች ላይ እጥረት ካለ ነርቮቻችን በአግባቡ ጤናማ አይሆኑም፣ ማገገም አይችሉም ማለት ነው። Permanent የሆነ damage ይከሰትባቸዋል ማለት ነው። ስለዚህ እነዚህን ከምን አይነት ምግቦች ነው የሚገኘው፣ መቼ ነው supplement ማድረግ የሚለውን እናያለን። ሌላው የተጣሩና የተቀነባበሩ ጣፋጭ ምግቦችን ብዙዎቻችን እንመገባለን በአሁኑ ሰዓት፣ በተለይ በፋብሪካ ተቀነባብረው። ነገር ግን አንዳንድ ጊዜ ደግሞ label ኣቸው ላይ ቪታሚኖች አሉ፣ ሚኔራሎች አሉ ምናምን omega 3 ያለው ሊሉ ይችላሉ። ያ synthetic የሆነ በላቦራቶሪ የተቀመመ ቪታሚን ስለሆነ ምን ያክል አስተማማኝ ነው? ያንን ነገር ተፈጥሯዊ የሆነ ምግብ እስካልተመገብን ድረስ የምንፈልገውን ያክል ቪታሚንና ሚኔራል አናገኝም። ስለዚህ አንዱ እጥረትም የሚከሰትበት ይሄ ነው ማለት ነው። በተለይ የተለያዩ ማጣፈጫዎች ይጨመራሉ። ለምሳሌ ጁስ ላይ ሊሆን ይችላል፣ ብስኩት ላይ ሊሆን ይችላል፣ የተለያዩ cookies ሊሆኑ ይችላሉ፣ ፓስታ ላይ፣ ሌሎች ላይ፣ እነዚህ በፋብሪካ የተቀነባበሩ ምግቦች ላይ እነ aspartame፣ monosodium glutamate የምንላቸውን ማቆያ፣ ማቅለሚያ፣ ማጣፈጫ ኬሚካሎች ለነርቭ በጣም neuropathic ናቸው፣ ለነርቫችን አደጋ ይፈጥራሉ ማለት ነው። ስለዚህ እነዚህ አይነት አመጋገብ ማቆም አለ፣ በተለይ የነርቭ case ካለብን ማለት ነው። አንዱ እጥረት ናቸው። ሌላው የደም ስኳራችን ሲጨምር ነው። የደም ስኳራችን ሲጨምር ከዚህም በፊት ነግሬያችኋለሁ። አንዱ ጉዳት የሚያደርሰው ነርቮቻችን ላይ እና የደም ስሮቻችን ላይ፣ በተለይ ለነርቮቻችን የደም የሚወስዱ መስመሮች አሉ። እነዛ cut ይሆናሉ ማለት ነው፣ damage ይሆናሉ። ስለዚህ ነርቮቻችን ደም ማግኘት አይችሉም ማለት ነው። ስለዚህ በዚህ ጊዜ ብዙ ጊዜ አይታችሁ ከሆነ የስኳር ህመም፣ የቆየ የስኳር ህመም ያለባቸው ሰዎች ለነርቭ ችግር ለ paralysis ይዳረጋሉ። ይሄ አንዱ አይነት አንድም ይሁን አይነት ሁለት ማለት ነው። ስለዚህ በተለይ ምን ማድረግ አለብን የሚለው ወደኋላ ላይ እናያለን። ሌላው ወገባችን ላይ የዲስክ ችግር ካለብን ማለት ነው። ለምሳሌ በእቃ አነሳስ ችግር ሊሆን ይችላል፣ በ exercise ሊሆን ይችላል፣ በአቀማመጥ ምክንያት ችግር ሊሆን ይችላል። ወገባችን ላይ ችግር ከደረሰ ወይም የዲስክ ችግር፣ በተለይ የዲስካችን መጥበብ ሊሆን ይችላል፣ ወይ slip ማድረግ ወደ ውጭ መውጣት ሊሆን ይችላል። ዲስካችን ላይ ችግር ከደረሰ፣ በተለይ በእድሜ ምክንያት ደግሞ ይሄ degenerative joint disease የምንለው አለ። የመገጣጠሚያዎቻችን እንደ ወጣትነታቸው አይሆንም። እያረጁ ሲሄዱ እየጠበቡና አላስፈላጊ ሌላ አጥንት ያወጣሉ በጎን ማለት። ስለዚህ degenerative joint disease ለዲስክ ህመም በተለይ ነርቮቻችንን እንዲጫናቸው፣ በተለይ ይሄ sciatic nerve የምንለው አለ። ከታችኛው ወገባችን አንስቶ እስከ እግራችን የሚሄድ ትልቅ ነርቭ አለ እና ይሄ sciatic nerve ከተጎዳ፣ በተለይ ዲስካችን ከተጫነው እግራችን paralyze ሊሆን ይችላል። ህመሙም ደግሞ በጣም ሊያሰቃየን ይችላል ማለት። ስለዚህ ይሄ የወገብ ህመም በቶሎ ካልታከመ አደጋ ሊፈጥር ይችላል። ሌላው ጉዳት ከደረሰብን ወይም አደጋ ተፈጥሯዊ ሊሆን ይችላል፣ ሰው ሰራሽ ሊሆን ይችላል። እንግዲህ በተለያየ ምክንያት አደጋዎች ከደረሱብን፣ የትኛውም ቦታ ላይ ቁስለት ከተከሰተ ነርቮቻችን ከጥቅም ውጭ ሊሆኑ ይችላሉ። Partially ሙሉ በሙሉም ሊሆን ይችላል፣ በከፊል ማለት ነው። ለምሳሌ ተፈጥሮ አደጋ በተለያየ ምክንያት ከደረሰብን፣ ቀዶ ጥገና፣ በቀዶ ጥገና ጊዜ መርፌ ስንወጋ፣ ለምሳሌ actually ብዙዎች ጥንቃቄ በማድረግ ነው የሚወጋው። ነገር ግን በስህተት ለምሳሌ መርፌ ከተወጋን የመቀመጫ ላይ ሊሆን ይችላል፣ ትከሻ ላይ ነርቮቻችን ከተጎዱ ሊያገግሙ የሚችሉበትም አለ፣ ቋሚም ሊጎዱም ይችላሉ ማለት ነው። ሌላው ደግሞ የመድኃኒቶች ጎንዮሽ ነው። ለረዥም ጊዜ የሚወሰዱ መድኃኒቶች የቲቢ ሊሆን ይችላል፣ የስኳር ህመም ሊሆን ይችላል፣ የኮሌስትሮል ሊሆን ይችላል፣ የጨጓራ ህመም ማስታገሻዎች ሊሆኑ ይችላሉ። የስቴሮይድ መድኃኒቶች ለረጅም ጊዜ ከተወሰዱ እዚህ ጋር የነገርኳችሁ ቪታሚን B1፣ B6፣ B12፣ የማግኒዥየም እጥረት ሊያመጡ ይችላሉ ማለት ነው መድኃኒቶቹ ማለት ነው። ስለዚህ ከመድኃኒቶቹ ጎን ለጎን እነዚህን ከላይ እጥረት ሲከሰቱ ጉዳት የሚያመጡትን ነገሮች መውሰድ አለብን። ሌላው ደግሞ ጨረራ ነው፣ ብዙዎቻችን ትኩረት የማንሰጠው። እንግዲህ በአሁኑ ሰዓት electromagnetic radiation አለ። ስልካችን በተለይ ስልካችን ለረዥም ሰዓት ማውራቱ ሊሆን ይችላል። እጃችን ላይ የተለያዩ ማህበራዊ ሚዲያዎችን ለረዥም ሰዓት ብዙዎቻችን እንጠቀማለን።
እጃችን ላይ በተለይ ለረዥም ሰዓት ስልኩ ባትሪ ዝቅተኛ ሆኖ ወይም በጣም ከፍተኛ ሙቀት ኖሮት ለረዥም ሰዓት በተጠቀምን ቁጥር ጨረራ ያመነጫል እና እጃችን ላይ ያሉ ነርቮችን፣ ጡንቻዎችን ይጎዳቸዋል ማለት ነው። ስለዚህ ይሄ carpal tunnel syndrome የምንለው ነገር አንዱ ይሄ እንደሆነ ጥናቶች እያሳዩ ነው። ስለዚህ የስልክ አጠቃቀማችን እጃችን ላይ ብዙ መቆየት የለበትም። በተለይ ከሞቀ ስልካችን ልናቀዘቅዘው ይገባል። ስለዚህ ጨረራ ይሄ አንዱ የብዙዎቻችን ችግር ነው፣ ማስተካከል አለብን። ሌላው አልኮል መጠጥ ነው። አልኮል መጠጥም በተለይ እነዚህ ቪታሚን B1፣ B6 እና B12 የሚባሉትን alcoholic neuropathy የምንለው case አለ። ነርቮቻችን እነዚህ ቪታሚኖች እጥረት እንዲኖሩ በማድረግ ነርቮቻችንን ይጎዳል አልኮል መጠጥ ማለት። ስለዚህ ለረዥም ጊዜ አልኮልን አብዝተን መጠጣት አይመከርም፣ አባባሽ ሁኔታ ነው። ሌላው የካፌ መጠጦችም የነርቭ ችግር ካለብን ያባብሳሉ። ቡና ሊሆን ይችላል፣ ለስላሳ መጠጦች ሊሆኑ ይችላሉ። እነዚህ trans fat መጥፎ የሆኑ ስቦች ማለት ነው። Trans fat ኦች፣ ከፍተኛ ጨው፣ እነዚህ ሊያባብሱብን ይችላሉ ማለት ነው። የነርቭ ችግር ካለብን በተለይ እነዚህን limit ማድረግ አለብን። አሁን ደግሞ ወደ ምልክቶቹ እንገባለን ማለት ነው። ወደ ምልክቶቹ እንገባለን። የመጀመሪያው እንግዲህ እንደነገርኳችሁ እንደ ደረጃዎቹ ይለያል። ደረጃ 1፣ ደረጃ 2፣ ደረጃ 3 ላይ ሲደርስ የተለያዩ ምልክቶችን ነው የሚያሳየው። በተለይ ደረጃ 1 ላይ የነርቭ ህመም ሲኖረን በተለይ የእጅና እግር መደንዘዝ ይከሰትብናል ማለት ነው። እጃችን ላይ ወይ እግራችን ላይ እዚህ በነገርኳችሁ መንስኤዎች መሰረት እጃችን ሊደነዘዘን ይችላል። ቁርጥማት ሊኖረው ይችላል። ሄድ መጣ የሚል ማለት ነው። ይሄ እንግዲህ ደረጃ 1 የነርቭ ህመም ነው። ቢጎዳም ነርቩ ያገግማል ማለት ነው። መልሶ ያገግማል። በተለይ የሚፈለጉ ነገሮችን ካሟላንለት ሙሉ በሙሉ ያገግማል። ውጋት፣ ቁርጥማት ነገር እጃችን እግራችን ላይ ወይ ወገባችን ላይ ሊሆን ይችላል። መጣ ሄደት የሚል ሌሊት ላይ በተለይ ውጋት ነገር ሊሰማን ይችላል። ማቃጠል በተለይ እግራችን ተረከዛችን ላይ ከታች ከእግራችን መዳፍ ጋር ማቃጠል፣ እጃችንም ላይ የማቃጠል ነገር ካለው ይሄ እንግዲህ የነርቭ እንግዲህ partially በከፊልም ቢሆን ጉዳት ደርሶበታል ማለት ነው። ስለዚህ ቶሎ ወደ እርምጃ መግባት አለብን ማለት ነው። ስለዚህ አንዱ ደረጃ 1 የሆነ ነው። ወደ 2 ስንመጣ ደግሞ እነዚህ ነገሮች ለረዥም ጊዜ ይሆናሉ ማለት ነው፣ ይቆያሉ። መጣ ሄደት ሳይሆን ለረዥም ጊዜ ይቆያሉ። አንዳንድ ጊዜ በራሱ ጊዜ ይሆናል፣ አንዳንድ ጊዜ ደግሞ በዛው ይቀጥላል ማለት ነው። ስለዚህ ይሄ ደረጃ 2 ምልክት የረዥም ጊዜ ይወስዳል ማለት ነው ለማገገም። ደረጃ 3 ላይ ከደረስን እንግዲህ ላይቀለበስ ይችላል የነርቩ ጉዳት፣ ሽንታችንን መቆጣጠር አንችልም። በጣም አደገኛ ነው የሚሆነው። ሚዛንን መጠበቅ አንችልም፣ ራሱ ልንወድቅ እንችላለን። በአንድ ጎናችን even ራሱ ስሜት ህዋሳትን መለየት አንችልም። እሳትም ቢያቃጥለን የሆነ ነገር ቢሰማንም መለየት አንችልም ማለት ነው። ምላሳችንን መቅመስ አይችልም። እንደዚህ አይነት ነገሮች መራመድም አንችልም። ስለዚህ ዊልቸር ነገር ሊያስፈልገን ይችላል። የሆነ part ኣችንም paralyze ሊሆን ይችላል ማለት ነው። ይሄ ሶስተኛ ደረጃ ላይ ሲደርስ irreversible ነው ማለት ነው። በጣም አደገኛ ነው ማለት ነው። ስለዚህ ጥንቃቄ ማድረግ አለብን ማለት ነው። የመጀመሪያ ምልክቶችን ማወቅ አለብን ማለት ነው። አሁን ደግሞ ወደ መጨረሻው ወደ መፍትሄው ነው የምንሄደው ማለት ነው። መፍትሄ እንግዲህ የተለያዩ መድኃኒቶች አሉ። Actually እነ gabapentin፣ amitriptyline የሚባሉ የነርቭ መድኃኒቶች አሉ። ከነሱ ይልቅ እነዚህ ተፈጥሯዊ የሆኑ ዘዴዎችን ብንጠቀም ነርቫችን የሚፈልገውን ነገር ካገኘ maybe ሶስተኛ እንኳ ደረጃ ላይ ብንሆን ወደ ከፋ ደረጃ አይደርስብንም ማለት ነው። የመጀመሪያው እና ዋነኛው አመጋገብ ነው። አመጋገብ ነው። እንግዲህ እንደነገርኳችሁ ጤናማ ስቦች በተለይ omega 3 እና ፕሮቲን መመገብ አለብን ማለት ነው። በተለይ የስጋ ውጤቶችን፣ ምክንያቱም እነዚህ ቪታሚኖች በተለይ ቪታሚን B12 እና alpha lipoic acid፣ omega 3 ን ከጤናማ ስቦች እና ከፕሮቲን ነው የምናገኘው እና እነዚህን ካላገኘን ነርቮቻችን ማገገም አይችሉም ማለት ነው። ስለዚህ ጤናማ ስቦች እንደ ስጋ ውጤቶች፣ ለውዝ ሊሆን ይችላል፣ አሳ ሊሆን ይችላል፣ የተልባ፣ አቮካዶ፣ እነዚህና ጤናማ የእንስሳት ውጤቶችን መመገብ አለብን። የነርቭ ችግር ካለብን እነዚህን ቪታሚንና ሚነራሎች ለማግኘት ይሄ መጀመሪያው step ነው። ሁለተኛው ደግሞ whole grain መውሰድ አለብን። በተለይ ቪታሚን B1 እና ቪታሚን B6 በብዛት ከጥራጥሬዎች ነው የሚገኙት። ከጥራጥሬዎች እነዚህ whole grain የምንላቸው ብዙ ጊዜ የተቀነባበረ ከሆነ፣ ለምሳሌ በፋብሪካ የተቀነባበረ ከሆነ ቪታሚንና ሚነራሉን አናገኘውም። ስለዚህ ተፈጥሯዊ የሆኑ whole grain የሆኑ ጥራጥሬዎችን ሳናበዛ በቀን መውሰድ አለብን ማለት ነው። ስለዚህ ይሄ ሌላኛው አመጋገብ system ነው። ሌላው ደግሞ የተለያዩ herbal ተፈጥሯዊ የሆኑ መጠጦችን ቤታችን እያዘጋጀን ብንጠጣ ለውጡን ማፋጠን እንችላለን እና damage ኡንም መከላከል እንችላለን። ለምሳሌ ካሞሜላ ሻይ ሊሆን ይችላል። ካሞሜላ ሻይ ለነርቭ ህመም በጣም ውጤታማ የሆነ መፍትሄ ነው ማለት ነው። ካሞሜላ ሻይ፣ አረንጓዴ ሻይ ሊሆን ይችላል። አረንጓዴ ሻይም በውስጡ ያለው polyphenols የምንላቸው ንጥረ ነገሮች anti-inflammatory ናቸው ማለት ነው። ለቁስለቱ፣ ለነርቭ ቁስለት ይከላከላሉ። የእርድ ሻይም በርካታ ጥናቶች አይቼ ነበር። በጣም ውጤታማ ነው ማለት ነው በዚህ በኩል። ስለዚህ የነርቭ ችግር ካለብን የካሞሜላ ሻይ፣ አረንጓዴ ሻይ እና የእርድ ሻይ በብዛት መጠቀም አለብን ማለት ነው። ሌላኛው ከፍራፍሬዎች ደግሞ ወሳኝ የሆኑ ለነርቭ ህመም ወሳኝ የሆኑ ፍራፍሬዎች አሉ። ለምሳሌ ሙዝ መጥቀስ እንችላለን። ሙዝ በተለይ ከፍተኛ የሆነ B6፣ ቪታሚን B6 አለው። ስለዚህ ይህን መጠቀም አለብን። ወይን ፍሬ፣ እንጆሪ፣ ሎሚ፣ ብርቱካን፣ እነዚህ ፍራፍሬዎች antioxidant ስላላቸው፣ anti-inflammatory ስለሆኑ አብዝተን መጠቀም አለብን ለነርቭ ህመም ለመከላከል ማለት ነው። አትክልት ደግሞ ጤናማ የሆኑ አትክልቶች ለምሳሌ እንደ ባቄላ፣ broccoli፣ kale፣ spinach alpha lipoic acid አላቸው ማለት ነው። በተለይ alpha lipoic acid ይሄ የምንለውን ይሄኛው እዚህ ያለው ንጥረ ነገር ነርቮቻችን እንዲያገግሙ የሚያደርግ ንጥረ ነገር ነው። ይሄንን ስላለው አትክልቶችን እነዚህ የተጠቀሱትን መጠቀም እንችላለን። ሌላው ደግሞ እንደ ተጨማሪ ተፈጥሯዊ ሕክምና የሙቀት በተለይ የ steam bath ሊሆን ይችላል፣ sauna bath ወይም ፍል ውሃ ሊሆን ይችላል። ነርቮቻችን እንዲያገግሙ relax እንዲያደርጉ ያደርጋል ማለት ነው። ስለዚህ ይሄ ውጤታማ የሆነ ተፈጥሯዊ መፍትሄ ነው። የሙቀት ሕክምና፣ የማሳጅ ሕክምና ለራሱ በደንብ አድርጎ ደም ወደ ነርቮቻችን እንዲሄድ ያደርጋሉ። እነዚህ ተፈጥሯዊ የሆኑ ሕክምናዎች ወሳኝ ናቸው ማለት ነው፣ አልፎ አልፎ ብናደርጋቸው። አሁን ደግሞ ወደ supplement ኦቹ ነው። እንግዲህ የነርቭ case ካለብን maybe የሆድ ዕቃ ችግር ካለብን በምግብ የምንፈልገውን ያክል ቪታሚንና ሚነራል ላናገኝ እንችላለን። ስለዚህ በመርፌም ይሁን በታብሌትም ይሁን supplement ኦችን መውሰድ አለብን። በተለይ ለረዥም ጊዜ መድኃኒት የምንወስድ ከሆነ፣ የስኳር ህመም ችግር ካለብን፣ እጥረቱ እንዳለብን በምርመራ ከተረጋገጠ፣ ለጨረራ በተለይ የስልካችን ሁኔታ አሁን አጠቃቀማችን ለቪታሚንና ለሚነራል በተለይ ለቪታሚን B6፣ B1 እና ለማግኒዥየም እጥረት ያጋልጠናል። ስለዚህ እነዚህ supplement ኦች አልኮልም የሚጠጣ ሰው supplement ኦች መውሰድ አለበት። የመጀመሪያው omega 3 ነው። Omega 3 ነው። ይሄንኛው በተለይ ጤናማ የሆነ ስብ ነው። እንደምታውቁት ነርቮቻችን አብዛኞቹ ከስብ የተሰሩ ናቸው። Omega 3 ደግሞ በጣም ጠቃሚ የሆነ ስብ ነው። እሱን መጠቀም አለብን ማለት በተለይ ስኳር ህመም ካለብን፣ carpal tunnel syndrome እዚህ እጃችን ላይ ቁርጥማት ካለብን መውሰድ አለብን። ሌላው benfotiamine ነው። Benfotiamine ማለት ቪታሚን B1 ነው። ይሄ fat soluble የሆነ ቪታሚን B1 ነው። በካፕሱል መልክ ተሰርቶ ማለት ነው። Benfotiamine ቪታሚን B1 በተለይ የስኳር ህመም ካለብን፣ እጃችን ላይ ቁርጥማት ነገር ካለብን እና አደጋ ከደረሰብን ከዚህ በፊት መድኃኒት የምንወስድ ከሆነ ይህን supplement ብንወስድ ወሳኝ ነው። ሌላው methyl B complex ነው። Methyl B complex የምንለው እንግዲህ በጣም absorbable የሆነ ቪታሚን B12 እና ቪታሚን B9 ወይም ደግሞ folate ን የያዘ ወይም ደግሞ methyl cobalamin ወይም methyl folate ይባላል። Methyl B complex መውሰድ አለብን ማለት ነው። ይህም ወሳኝ ነው። ቪታሚን B12 በተለይ ጥናቶችም እንደሚያሳዩት የእሱ እጥረት ካለ permanent damage ራሱ ቋሚ የሆነ አእምሯችንም ላይ የተለያዩ ሰውነታችን ክፍል ላይ የነርቭ ጉዳት እንደሚመጣ ነው ጥናቶች ያሳዩ። ስለዚህ methyl cobalamin፣ ቪታሚን B12 መውሰድ አለባቸው የነርቭ ችግር ካለብን። ሌላው magnesium glycinate ነው። ማግኒዥየም ምንድን ነው ጥቅሙ? ነርቮቻችን በተለይ እነዚህ Schwann cells የምንላቸው አሉ። ነርቮቻችን ከተጎዱ በኋላ እንዲያገግም፣ ቶሎ እንዲያገግም የሚያደርግ ማለት ነው። ስለዚህ magnesium supplement መውሰድ አለብን፣ magnesium glycinate። የመጨረሻው ቅድም ላይ እንደነገርኳችሁ በተለይ ALA ወይም ደግሞ alpha lipoic acid የምንለው ነው። ይህንኛውም የስኳር ህመም ካለን ያንን ጉዳቱ እንዳያደርስብን ለመከላከል ያግዛል። በባዶ ሆዳችን ከ300 እስከ 500 ሚሊግራም በቀን በመውሰድ alpha lipoic acid በጣም ወሳኝ የሆነ supplement ነው። ነርቮቻችን እንዲያገግሙ በተለይ የደም ስኳር ጉዳት እንዳያደርስባቸው ይከላከላል ማለት ነው። ስለዚህ በዚህ መልኩ ተፈጥሯዊ መልኩ የነርቭ ህመምን መከላከል፣ ችግሩም ካለብን ጉዳቱ ሳይደርስ ማስቆም ይቻላል ማለት ነው። መረጃው ለብዙ ሰዎች እንዲደርስ share ማድረጋችሁን እንዳትረሱ። የዛሬውን ጨርሻለሁ።